ትልቅ የሆነ ተቋም አላት። ስለዚህ እቺ ሀገራችን የሰጠችን freedom የሚባል መብት አለ። ስለዚህ ይህን መብት የመጠቀም እኛ 100% አለን ማለት ነው። ለዛ ነው ባለፉት ጊዜ ጠቅላይ ሚኒስትራችን ሲናገሩ እንደሰማችሁት ፍትህ፣ ሰላም፣ አብሮነትና መዋደድ አንድ ላይ ይሄዳሉ። በዚህ ልክ ደግሞ ፍትህን የማያከብሩ፣ ወንጀልን የሚያበረታቱ፣ የመንግስት አካል ነን የሚሉ ነገር ግን በጥቅማ ጥቅም የተደለሉ አካላትን ማስጠንቀቂያ ሰጥተዋል ከ2 ሳምንትም በፊት። እና ማስጠንቀቂያውን አልሰማም በማለት ገቢ ጉተማ አቤል አቡናን አፍኖታል ማለት ነው። መጀመሪያ አፍኖታል። ከዛ ካፈነው በኋላ ወደ አሁን ሞጆ ጥለውት እነሱ የሞቀ ቤታቸው ላይ ሶፎንያስ ሪዞርት እየተዝናና ነው። ገቢ ጉተማ ደግሞ ጥሬ ስራ ጋር በኮካ እየበላ ከልጆቹ ጋር አሸሸ ገዳም እያለ ነው። ስለዚህ ይህን ግለሰብ በህግ እንዲጠየቅልን እንፈልጋለን። የመጀመሪያ ጥያቄያችን በህግ እንዲጠየቅልን እና ህግ እንዲከበር እንፈልጋለን። ሁለተኛ ደግሞ በፍጥነት እንዲሆን የምንፈልገው ወንድማችን ምንም አይነት ክስ ሳይቀርብበት እየተንገላታ ስላለ ወንድማችን እንዲለቀቅ ድምፅ እንሆናለን ማለት ነው። ስለዚህ በዚህ ሀሳብ ላይ እንቆያለን። ሁላችሁም tap tap፣ share፣ copy link እያደረጋችሁ ወንድማዊ ፍቅራችሁንና ይሄ የሃይማኖት ጉዳይ አይደለም፣ የሰብአዊነት ጉዳይ ነው፣ የፍትህ ጉዳይ ነው። ስለዚህ tap tap፣ share በማድረግ ተንቀሳቀሱ። ቀጥል ጂሚ።
አዎ፣ thank you ተስፍሽ። በዚህ በወንድማችን ላይ የተደረገው ነገር በጣም ከማሳፈርም ባለፈ እኔ በጣም እንደውም shame የያዘኝ ነገር ምንድን ነው? በጣም shame የያዘኝ ነገር እንዴት ነው እርስ በእርስ የምትባሉት ምናምን ብሎ ከእንደዚህ አይነት ግለሰቦች ጋር አንድ አድርጎ ሲቆጥሩኝ ነው shame የያዘኝ። በመጀመሪያ ስለማይወክሉን ሰዎች እና ክርስቲያን ስላልሆኑ ሰዎች አጥብቀን እየተናገርን እንደሆነና እየተቃወምን እንደሆነ እንድታውቁ እንፈልጋለን። አጥብቀን የምንናገረው እነኚህ ግለሰቦች ክርስቲያንን የሚወክሉ ወይም ደግሞ ከአንድ የፕሮቴስታንት ወገን ወጥተው ፕሮቴስታንት የሆነው ወንድማችንን attack እያደረጉ ያሉ አካላት እንደሆኑ እንድታስቡ አንፈልግም። አይደሉም፣ አይወክሉንም፣ ከኛ ወገንም አይደሉም። ብዙ የሰው ደም እጃቸው ላይ ያለ ግለሰቦች ናቸው። በቃ ምንም ማለት ነው። ይኸው መጥቶ እዚህ ይዝታሉ። Prophet ጆ ምናምን አንድ ናቸው። The same shit ኦች ናቸው። The same shit ኦች ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ግለሰቦች አይወክሉንም። ስለማይወክሉን አንደኛ እኔ ጥያቄ አለኝ። አንደኛ ከ council license ያገኘው ወንድማችን ነው። Which means በ social media ላይ እየተንቀሳቀሰ ያለ ወንድም ነው። እና አንደኛ ለምን ትላልቆች ዝም እንዳሉ፣ ሚዲያ ላይ ለምን እነሱ እንዳልተናገሩ፣ ጭራሽ ከኛ ሃይማኖት ውጪ የሆኑ ኦርቶዶክሶች ናቸው ስለኛ እየተናገሩ ያሉት፣ ስለኛ እያወሩ፣ ስለዚህ ወንድማችን justice እየጠየቁ ያሉት እነሱ ናቸው። የኛዎቹ የት ገባችሁ? ፈራችሁ ወይ? ከፈራችሁ ንገሩን። ምንድን ነው ያስፈራችሁ? ለምን ዝም ተባለ? ይህ ወንድም 2 ቀን ሙሉ የት እንደገባ በጭንቀት ውስጥ ቤተሰቦቹ፣ ልጆቹ ሲያሳልፉ፣ ከጎኑ ያሉ ወንድሞቹ፣ እኛ በጭንቀት ውስጥ ስናሳልፍ የት ገብታችሁ ነው? ምነው ዝም አላችሁ? አይዟችሁ እንኳን ያለን ሰው የለም። ለምን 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 አስፈለገ መደበቅ? እዚህ የተፈራ ነገር አለ። በጣም እየተደበቀ በጣም እየተሽሞነሞነ ያለ ጉዳይ አለ። እሱ የራሱ የራሱ case አለው። ሌላ ቀን እግዚአብሔር ሲረዳን እንመጣበታለን። ጌታ ይረዳናል። በደንብ ጌታ ይረዳናል። ስለ ክርስቲያኖቹ ተው፣ እዚህ መጥተው ምናምን በታሰረ በሞተ አንተም ቀንህን ጠብቅ ስለሚሉ ከማሰብ መለስ ያሉ ሰዎች፣ አይምሮ ውስጣቸው ያልተቀመጠ ጭቃ ተሸክሞ ስለሚዞሩ ሰዎች ምንም የምንናገረው ነገር የለንም። ግን አሁን ወንድማችን already በቃ በሞጆ በሚገኝ 01 ቀበሌ 01 አካባቢ ገበያው አካባቢ ነው ያለው። ፖሊስ ጣቢያው ገበያ አካባቢ ይገኛል። እዛ አካባቢ ያላችሁ ሰዎች ሂዱና በየጊዜው check አድርጉልን። ሂዱና በየጊዜው check አድርጉልን። በቃ በየጊዜው ማለት ነው። ጌታን ነው የምላችሁ። ከምር ቀንም ማታም check አድርጉ። ሳይነቃ አምጥቶ እንዳስገቡት ሁሉ ሳይነቃ አንስቶ ሊያስወጡት ስለሚችሉ ሂዱና check አድርጉልን። ምክንያቱም ይሄ የህይወት ጉዳይ ነው። መንገላታት የለበትም። ህግ አለ። ህግ ነው የሚዳኘው። ለህግ ይቀርባል። Okay፣ የሚፈረድበት ከሆነ ይፈረድበታል። Even ክስ አልተመሰረተበትም። ክስ እንኳን ያልተመሰረተበት ሰው ነው። ዝም ብሎ ለማስቦካት እየተቀመጠ ያለ ሰው ነው። እዛ ቦታ አቅም እንዳላቸው ለማሳየት ቁጭ ያደረጉት ሰው ነው። So that ምንድነው መሆን ያለበት? አንደኛ አንደኛ ይሄ ሰው ክስ ካልተከፈተበት የፈጠነ ክስ ይከፈትበት። አይ እንደዚህ እንዲንገላታ ነው ካሉ ደግሞ ምንም ምንም compromise የምናደርገው ነገር የለም። እኛንም ከፈለጋችሁ ልትቀላቅሉ ልትጨምሩን ትችላላችሁ። ግር ብለን እንመጣለን። ነገ አናሳልፍም። ይሄን ልነግራችሁ እወዳለሁ። ነገ ከኛ ጋር መሄድ የምትፈልጉ ሰዎች ነገ የመጨረሻ የምንሰጣቸው ቀን ነው የሚሆነው። የመጨረሻ የምንሰጣቸው ቀን አብረን የምንሄድ ሰዎች፣ የምትሄዱ ሰዎች እንተባበራለን። ቀጥ ብለን የሚዲያ ሰዎችም አብረን እንሄዳለን፣ ተሰብስበን እንሄዳለን። ይልቀቁልን። ክስ ከተከፈተ ምንድነው የተከፈተበት ክስ? ክሱን ማወቅ እንፈልጋለን። በቃ ምንድነው የተከፈተበት ክስ? ምንድነው እየተጠበቀ ያለው? ከዛስ በኋላ ቀጣይ ምን ሊሆን ይችላል? ይሄ ወንድም ምንም የምናውቀው ነገር የለም። ሲወሰድ በህገ ወጥ በአካላት ነው የተወሰደው። ህግ የሚያውቀው አካል አይደለም የወሰደው። ምንም ህግ የሚያውቀው አካል አይደለም የወሰደው። እንደዛ ከሆነ ደግሞ next ምን አይነት next move ኣቸውን የግድ ማወቅ አለብን። ስለዚህ ሁላችንም ነገ ከኛ እኔ personally ሄጄ check ስለማደርግ ነገ personally መምጣት የምትፈልጉ ሰዎች መታችሁ ከኛ ጋራ እዛ ጋራ ያለውን ነገር check ማድረግ ትችላላችሁ። ብዙዎቻችሁ አልታሰረም ተደብቆ ነው አሁን ወጣ ምናምን ትላላችሁ። ኑና እዩ። ማየት ማመን ነው። ውንብድና አይምሯችሁን ስለተቆጣጠረው ሌብነታችሁ አይምሯችሁ ላይ ስለፋነነ ብቻ እኛ ለእናንተ authenticate የምናደርግላችሁ ነገር የለም። እንደፈለጋችሁ መሆን ትችላላችሁ። ለእኛ ስትሉ ሙቱ። ምንም አያገባንም። ምንም ልንረዳችሁ አንችልም። ምንም ልንረዳችሁ እናንተ እውነቱን እንድታውቁ ብለን የምንጋጋጥበት ነገር የለም። ምንም ፈልገን ደግሞ ሚዲያ ላይ መተን እየጮህን አይደለም። ይህ ወንድም ቢያጠፋ እንኳን ሁላችን ባንስማማበት እንኳን የሚያጠፋው ነገር እንኳን በብዙዎቻችን ባይዋጥልን እንኳን ማንም ከመሬት ተነስቶ አንስቶት እንደፈለገ ማድረግ አይችልም። በእናንተ በወንድም በእህቶቻችሁ የደረሰ ቢሆን ዝም ትሉ ነበር? በእናንተ በወንድም እህቶቻችሁ የመጣ ነገር ቢሆን ኖሮ ዛሬ እንደዚህ ይገደል፣ እንዲያድርጉት እንዲያድርጉት 30 ዓመት ይታሰር ትሉ ነበረ? አትሉ፣ በጭራሽ አትሉም። ስለዚህ መጀመሪያ የወንድማዊ ስሜት በውስጣችሁ አስቀምጡና ከዛ በኋላ ስለዚህ ወንድም እውነተኛ ነገር ይገባችኋል። እውነት ይናገር ውሸት ይናገር አይደለም አሁን point ኡ። ነገ አንተም ቤት የሚመጣ ነገር ነው። ጋም ተደርገ የምትገባ ሰው ነህ። ነገ አንተም ፍትህ ተብሎ ከሚጨውልህ፣ አንተም ፍትህ ተብለህ ከሚታበድልህ ተረጋጋና አርፈህ ቁጭ በልና ስለዚህ ወንድም ያለውን ነገር በትክክል ብትጠይቅ ይሻላል። ነገ ቤት አንኳኩቶ ሳይገባ ማለት ነው። ይሄን አስረግጬ ነው የምነግራችሁ፣ ከምሬ ነው የምላችሁ። ይሄን በጣም እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። ነገ ከምታለቃቅሱ፣ ነገ ወጥተህ ፍትህ ብለህ ከምታለቅስ፣ መንግስት አካል እያሉ የማይሆን አካል የመንግስትን ስም ለማጥፋት የሚንቀሳቀስ እንትን ወንበዴ እያለ እያወቃችሁ መታችሁ በማንም ተጠልፋችሁ የማይሆን ቦታ ገብታችሁ ሌላ ነገር ውስጥ ከምትገቡ ዛሬ በዚህ ወንድም ላይ እየሆነ ያለውን ነገር በትክክል ወጥታችሁ ልትቃወሙ ይገባል። እኔ እንደውም በዚህ ልክ መናገር እራሱ አልፈልግም ነበር። ማለት already አሁን ቦታው ስለታወቀ ከዚህ በኋላ እስቲ ሌላ የሚወስዱ ቦታ ካለ እናያለን በሚለው ነው። ስለዚህ ሞጆና በአካባቢው ያላችሁ ሰዎች ብትችሉ ወንድማ እሺ፣ ለዛ ከእናንተ ጋር ቀን ሲያልፍ ነው የምንነጋገረው። ምንም ጣጣ የለውም እኮ አሁንም በህዝብ ስር ናችሁ እናንተ። ምናልባት አንዳንድ ወንበዴ ይዛችሁ ሊሆን ይችላል። እኛ ግን ህዝብም አለን፣ ሚዲያም የኛ ነው፣ ሚዲያም የኛ ነው፣ ህዝብም የኛ ነው። ምንም የትም መሄድ አትችሉም። ዛሬ ያዙን ልቀቁኝ እያላችሁ ያላችሁ ሰዎች ይኸው ጌታ ምስክሬ ነው። ይኸው በጌታ ፊት ነው የምነግራችሁ። ህዝብም የኛ ነው፣ ሚዲያም የኛ ነው። በምንም ብትመጡ አትችሉም፣ ይቅርባችሁ። እውነትን ማሸነፍ አትችሉም። ከእውነት ጋር ተታግላችሁ በውሸት ልታሸንፉ አትችሉም። እውነት ከያዙ ሰዎች ጋር ታግላችሁ ተጋጭታችሁ ትደቃላችሁ እንጂ ምንም ልታመጡ አትችሉም። ስለዚህ መንቀልቀላችሁን ትታችሁ ውጡ፣ ወይ ውጡልን፣ ወይ ደግሞ ከኛ ጋር ተባብራችሁ ለዚህ ወንድማችን እየተደረገበት ያለው ነገር ትክክል ስላልሆነ ፍትህ ጠይቁ።
እኔ ከዚህ በላይ መናገር አልፈልግም፣ ማዳመጥ ብቻ ነው የምፈልገው። ጀርሚ የምትናገር ጀርሚ welcome ወጥተህ ነበር። ጀርሚ ይሰማል?
Yeah ጂሚዬ፣ ስልክ ያው ቶሎ ቶሎ እየተደወለ ስለሆነ ለዛ ነው የሚያቋርጠኝ ኔትወርኩ። እስኪ ምናልባት ዞቢም ትመጣና በደንብ የነበረውን ሁኔታ በደንብ ታስረዳናለች። እኔም የማግኘት የምንናገረውን ቃል ግዴታ መምረጥ አለብን። ያው እንደ ክርስቲያን ማውራት ስላለብን እንጂ እንደ ሰውም ቆጥረን ከእናንተ ጋር communicate ማድረግ አንችልም። ሕሊናም የላችሁም፣ ሕሊናችሁም ይሰማችኋል ብለን አይደለም። ግን አሁን የምጠይቀው ሕሊና ያላችሁ ሰዎች፣ ሕሊናችሁ ያልሞተባችሁ ሰዎች፣ ሕሊናችሁን ያልቀበራችሁ ሰዎች እባካችሁ ፍትህ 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 በሉ። በጥላቻ ሕሊናችሁ አይታወር። በጥላቻ አትስከሩ። እመኑኝ የጊዜ ጉዳይ ነው። ፍትህ በተዛባበት ሀገር ውስጥ ማንም በነፃነት መኖር አይችልም። ቀን ጊዜ ጠብቆ እያንዳንድህ ጋር ይደርሳል። ዛሬ ዝም ብለህ ችላ ብለህ የተውከው፣ እኔ ጋር አልደረሰም፣ የኔ ቤት አላንኳኳም ያልከው ኢፍትሐዊነት ነገ አድጎ አንተ ቤት ይመጣል። ስለዚህ ፍትህን ጠይቁ። ፍትህን ለአቤላ ጠይቁ። እኛ አቤል አጥፍቶ ከሆነ፣ ጥፋት ሰርቶ ከሆነ አይጠየቅ አይከሰስ አላልንም። ህግ አይጠይቀው አላልንም። ዱርዬ ግን እንደፈለገ ግን ይፈንጭበት የሚል ህግ ግን የለንም። ስለዚህ አሁን ያለው በዱርዬዎች እጅ ነው። ስለዚህ ወደ ህግ አግባብ ይመለስልን። ፍትህ እንፈልጋለን። የሚከሰስ ከሆነ በፍርድ ቤት በትክክለኛው መንገድ ይከሰስ። ወጥቶ ጠበቃም አቁሞ ስለ ራሱ መከራከር ይችላል። ግን ህግ አለ። እኛም በምንሄድበት መንገድ በህግ እንጠይቃለን። ምክንያቱም እኔ ኢትዮጵያ ውስጥ እስከማውቀው ድረስ አፈና፣ ሰውን አፍኖ ማስቀመጥ ወንጀል ነው። ይሄ ሰውዬ ደግሞ ያደረገው እሱ ነው። እሱንም ደግሞ በኩራት ደረቱን ነፍቶ ይሸላለምበታል፣ ይዘባበትበታል። እየመጣ መንግስት የሆነ ነው የመሰለው፣ አገሪቷ ላይ የበላይ ባለስልጣን እሱ የሆነ ነው የሚመስለው። እንደፈለገ ይቅርታ አስጠይቆ ይቅርታ ከጠየቀኝ ትወጣለህ። ምን ስለሆንክ ነው አንተ ይቅርታ የምትጠየቀው? ለየቱ እውነትህ ነው ይቅርታ የምትባለው? እንዴ እኛ እኮ አይደለም ያዋረደ፣ በአደባባይ እኮ ራስህ እኮ ነህ cameraman editor ቀጥረህ እኮ ውርደትህን እኮ በአደባባይ እኮ እየቀረጽክ የምትለቀው እኮ ራስህ ነህ ጋቢ ጉተማ። እኛ አይደለንም በድብቅ ካሜራ እኮ ሄደን ተከታትለን እኮ አይደለም እኮ ነገርን እኮ፣ አንተ እኮ ነህ ክብር መስሎ ማይምነትህን፣ ስህተትህን፣ ነውርህን ሁሉ editor cameraman ቀጥረህ አስቀርጸህ የምትለቀው። አረ ጆሮ ካለ ጋቢ ስማ። እሱ ቪዲዮ ላይ ራስ የለቀቅከው ቪዲዮ ላይ ነው react የተደረገብህ። እንዴት ነው ከእናንተ ጋር መግባባትስ የሚቻለው? እና ትንሽ መሬት ብትይዝ ጥሩ ነው። መሬት ብትይዝ ጥሩ ነው። ለአንተም አወዳደቅህ ጥሩ አይደለም። ለአንተም አወዳደቅህ ጥሩ አይደለም። በጣም እንትን አልክ፣ በጣም ተወጠርክና ምንም ከልካይ አዛዥ የለብኝም አልክ። ተው፣ ህግ ያለበት ሀገር ነው። ተው፣ መንግስት አለ ሀገሪቷ ላይ። እና ጋቢ ተረጋጋ፣ ተው ተረጋጋ፣ ጋቢ ተረጋጋ። ለበላይም የበላይ ያለው፣ ምክንያቱም እንግዲህ አንተ እግዚአብሔርን እንደማትፈራ ያው በአገልግሎት አይተናል፣ በህይወት አይተናል። እግዚአብሔርን አትፈራውም። እግዚአብሔር መኖሩንም እንደምታምን እኔ by the way ጂሚ፣ እኔ እነዚህ ሰዎች እንትን ነው የሚመስሉኝ፣ እግዚአብሔርን መፍራት ምናምን ሳይሆን atheist እኮ ነው የሚመስሉኝ። ታውቃለህ፣ እኔ እግዚአብሔር በመኖሩ ራሱ የሚያምኑ አይመስለኝም። እነዚህ ሰዎች እግዚአብሔር አለ ብለው የሚያምኑ አይመስለኝም። እንደው መሸቀያቸውና እንጀራ መብያቸው ሆነ እንጂ እግዚአብሔር በእግዚአብሔር ስም መጥተው እህል በሉበት እንጂ እግዚአብሔር መኖሩን ራሱ የሚያምኑ አይመስለኝም። እኔ እግዚአብሔር አለ ብለው ራሱ የሚያምኑ አይመስለኝም። እነዚህ ሰዎች የሆነ በቃ አምላክ የለሾች ነው የሚመስሉኝ። እኔ ስተውም እኮ ነው ብዬ መገመት በጣም ነው የሚያሳፍረኝ። እነዚህ ሰዎች እግዚአብሔርን ደፍረውታል፣ ንቀውታል፣ አለም ብለው የሚያስቡ አይመስለኝም። እንደፈለጉ ነው የሚሆኑት፣ እንደፈለጉ ነው የሚፈነጩት። እና ተው፣ እግዚአብሔር በዙፋኑ ላይ አለ፣ እግዚአብሔር ይፈርዳል። እና እንደዚህ እንደተኮፈሳችሁ አትቀሩም። አንድ ትንሽዬ በሽታ እኮ ኩም የሚያደርጋችሁ በጣም እንደ ምናምን የሆናችሁ ሰዎች ናችሁ። ተው፣ ረጅም አይደለም ብዙ አይደለም የምትኖሩት፣ ትንሽ ነው የምትኖሩት። በልክ አድርጉት፣ በልክ አድርጉት።
ተረጋጉ፣ ተረጋጉ። በጣም ሰከን በሉ። እነ ጋቢ በጣም ሰከን በሉ እባካችሁ፣ እባካችሁ። ጂሚዬ ቀጥሉ።
እኔ በጣም በሩ ፖሊሶችን እንኳን ስንጠይቅ እኛ ራሱ እርግጠኛ አይደለንም፣ በፈለጉ ሰዓት ሊወስዱት ይችላሉ እና ምን ህግ አለ ምላችሁ ነው ሲሉ ነበረ። ይህን ያህል እዚህ ሀገሪቱ ውስጥ ህግ የሌለ አድርጎ እንኳን የመንግስት ሽፋን ምናምን አስመስሎ በውንብድና የመንግስትንም ስም እያጠፉ ህግ እንደሌለም እያደረጉ ምናምን ምናምን ነበረ እና እነሱ የያዙ ያዡ ሁላ ሳይቀሩ ማለት ነው። በጣም አሳፋሪ ማለት ነው። በጣም በጣም በቃ ውስጤን shock የሆነበት ጉዳይ ይሄ ነበር። እነሱ እንኳን next move ኣቸውን አያውቁ። ሲፈልጉ አምጥቶ ያስቀምጧቸዋል፣ ሲፈልጉ አንስተው ይወጣሉ። አለቀ። ስለዚህ ሌሎችም ስለዚህ ለምክርም ለግሳጼም ቢሆን ወደ ወንጌል ተመለስም ማለት ካለብን እኛ እንበቀዋለን እንጂ አግታችሁ የምትመልሱት ወንድማችን አይደለም። ስለዚህ ሁላችሁም humanity የሚሰማ እኔ እግዚአብሔር ይባርካችሁ። በጣም humanity ተሰምቷችሁ ኦርቶዶክሳውያን እህት ወንድሞቻችን በዚህ አጋጣሚ በጣም ልናከብራችሁ እንደምንወዳችሁ ከምር ከምር ከልብ በሆነ ምስጋና ልናመሰግናችሁ እንወዳለን። ስለዚህ የምትገቡ ሰዎች focus አድርጋችሁ የምታወሩት focus አድርጋችሁ እንድታወሩ ፈልገው የዚህ ወንድማችን ፍትህ እያላችሁ የተሰማችሁ ማውራት ትችላላችሁ፣ ግን በጣም ተረጋግታችሁ ምናምን እንድንወያይ ነው የምንፈልገው እና ሄለን ድምፅሽን አሰሚን።
እሺ ጀሚ፣ ሰላም ለእናንተ ይሁን። እንዴት አመሻችሁ?
እግዚአብሔር ይመስገን ደህና ነን። ሄሉዬ
ድምፄ ይሰማል?
ይሰማል።
አዎ፣ ያው እንግዲህ በመጀመሪያ እግዚአብሔር ይመስገን ቢያንስ ትንሽ ደስ ብሎኛል። አንደኛ ያለበት ቦታ መታወቁ፣ እንደዚህ ድምፁ መሰማት መቻሉ ተስፋ ነው ለኛ በጣም ለተጎዳን እህቶቹ ማለት ነው። ሲቀጥል በተደረገው ነገር በጣም አፍረናል። ሲጀመርም የምናፍርባችሁ ሰዎች የነበራችሁ ሰዎች ናችሁ። ለኛ እንግዳ ነገር አይደለም። በእናንተ ማፈር፣ በእናንተ መደንገጥ፣ በእናንተ መሸማቀቅ እንግዳ ነገር ባይሆንም ይሄ ግን ለየት ያለ ሆነ። በጣም ውንብድና ገኖና ጎልቶ የሚታይበት፣ ሕግና ፍትሐዊነት በፍጹም የማይታይበት ነገር ሆኖ ስናገኘው ደነገጥን እንጂ ማለት ነው። የእናንተ አሳፋሪነት አዲሳችን ሆኖ አይደለም። ስለዚህ አሁንም ቢሆን ፍትህ ለወንድማችን እያልን፣ ሌላው ነገር ደግሞ ጅሚዬ፣ እኔ ትላንትና በ page ጽፌው ነበረ። ልንነግራችሁ የምንወደው ነገር ስሙን ስጠራው ይከብደኛል። አሁን ወንድማችን ያስያዝከው ሰውም የእሱ ጭፍራ ጋሻ ጃግሬ ሆናችሁ የምታበሩ ሰዎችን ብትሆኑ እመኑኝ፣ አቤል አቡና አይደለም ምንም ባላጠፋው ነገር ይቅርታ ጠይቋችሁ ስራውን ቢያቆም እንኳን፣ ምንም ነገር ባላደረገው ነገር አጥፍቶ እንኳ ተገኝቶ ይቅርታ ጠይቋችሁ እሱ አፉን ዘግቶ ዝም ቢል፣ እመኑኝ አሁን ያለው ወጣት፣ አሁን ያለው ትውልድ ለእውነት የሚዋጋ፣ ለእውነት የሚታገል፣ እውነት ጠንቅቆ የገባው፣ ለሚባለው ነገር ሁሉ እጁን አንስቶ አሜን የሚል በግ ሳይሆን ለምን ብሎ የሚጠይቅ ነቄ ትውልድ ነው ትውልዱ። መጪውን ትውልድ ልትፈሩት ይገባችኋል። በየጓዳው ሆኖ የእግዚአብሔርን ክብር የሚጠባበቀው ትውልድ ነፍ ነው። እነ አቤል ወይም ደግሞ እዚህ የምታያቸው እነ ጂሚ አሉ አይደል? እነ ጀርሚ አሉ፣ ወንድሞቻችን የእውነትን ወንጌል ይዘው ለወንጌል የሚዋጉ፣ ብዙ ስደት የሚደርስባቸው፣ ብዙ ነገሮቻቸውን lose እያደረጉ ያሉ ወንድሞች እንዳሉ ጠንቅቀን እናውቃለን። አሁን ፊት ለፊት የምታያቸውን ግን ደግሞ ከነሱ ጀርባ በጣም ብዙ ወንድሞችና እህቶች አሉ። እነሱን ብትፈሩ ይሻላል። ወደ እግዚአብሔር ብትመለሱ ይሻላል። እሱ ነው የሚያዋጣችሁ። እኔ ብዙ ነገር ማለት አልፈልግም። ጀርሚ ወንድሜ ብዙ ነገር ብሏል። ጂሚዬም እንደዛው፣ ተስፋም እንደዛው። ተባረኩልኝ እናንተ
የሚል ማለት ነው። እና እዛ ላይ ምን ብሎ ነው የጻፉለት? እንደምታነቡት ነው እንግዲህ ሰላም ወንድም ጂሚ፣ እንዴት ነህ? ትላንት ማታ live ላይ ስለ ወንድማችን አቤል አቡና ስናወራ ነበር። ነገር ግን በማላውቀው ስልክ ዋትሳፕ ላይ ደውለው ያለሁበትን ቤት ሳይቀር ነግረውኛል። አርፈህ ማትቀመጥ ከሆነ የእሱ እጣ ይደርስብሃል ብሎ ስልኩን ዘግቶ block አድርጎኛል። ምናልባት ድምፄ ከጠፋ በሆነ ሰዎች ታግቻለሁ። በቃ ስጋት ሆነዋል። ታውቃላችሁ፣ በዚህ ልክ ማንም የሚናገራቸው የሌለ፣ እኛም የሆኑ ነገሮች ሲቀሰቀሱ ሰሞነኛ ነው። ትላንትና ተስፍሽ እንዳለው trend አድርገናል። አንዳንድ issue ዎችን trend ነው የምናደርጋቸው፣ እንደ አንዳንድ መዝሙሮች ማለት ነው። ቶሎ እንረሳቸዋለን። ቶሎ ነው የምንተውላቸው። እኛም ጓ ብለን ምናምን እንትና እገዳ ወጣበት ሲባል ገዳሚ እንላለን፣ ወዲያው እንረሳለን። እንትና እንዲያደረገ ሲባል፣ ወንጌላውያን አማኞችን የማይወክል ነገር አደረገ ሲባል ወዲያው የሆነ የሆነ ነገር ይባላል፣ ቶሎ ይዘጋል፣ ፋይሉ ይዘጋል። እና ምን ልላችሁ ፈልጌ መሰላችሁ፣ በዙሪያችሁ እንኳን አሁን እንኳን አይሰማም።
ድምፅ ታፍኗል። እንትን ላይ አድርገው አስቀምጠው።
እሺ ቆይ እያስተካከልኩትኝ ነው። አሁን እንኳን ቪዲዮ እየሰሩ ያሉ ወንድሞች እንኳን ሳይቀሩ safe አይደሉም። Even ማለት ነው። ሌሎችን ተውና ሌሎቹ ችግር የለውም። ይሄ አንዴ ምናምን እንደዚህ ቪዲዮ በመስራት የሚታወቁትን ተዋቸውና even justice እያሉ ቪዲዮ እየሰሩ ያሉ ሰዎች እንኳን safe አይደሉም። ይሄን ያህል የልብ የልብ እስኪሰማቸው ድረስ ደግሞ ያደረስናቸው እኛ በገዛ እጃችን ነው። ምክንያቱም ለወንድሞቻችን care እየሰጠን አይደለም። ሰሞነኛ ቅወጣ ነው የምንቀውጠው። በቃ ጩኸት ብቻ ሆኗል። እና ተስፍሽ የምትለው ነገር ካለ በልና እኔ ከዚህ በኋላ ሀሳባችሁን
መልካም። የተወደዳችሁ ወንድሞች እንደምናላችሁ፣ እግዚአብሔር ሰላም ከእናንተ ጋር ይሁን። ሁላችሁም ውድ ኦርቶዶክሳውያን በዚህ የምትገኙ፣ እኔን የምታውቁኝ፣ የመጣችሁ እዚህ ቤት፣ በዚሁ አጋጣሚ ያው ሀዘን ላይ ብንሆንም እንኳን አደረሳችሁ ብዬ ጀምርና ያው አንድ ሰው፣ አንድ ንጹህ ዜጋ ኢትዮጵያዊ፣ አንድ ንጹህ ዜጋ ኢትዮጵያዊ፣ ማወራው ስለ ግለሰብ ስላሉ ስለ አንድ ንጹህ ኢትዮጵያዊ ነው ማወራው። ይሄ አንድ ንጹህ ግለሰብ ኢትዮጵያዊ የቤተሰብ አስተዳዳሪ ያለ ፍርድ ቤት ማዘዣ፣ ፍርድ ቤት ማዘዣ ሳይወጣ እና ህጋዊ ባልሆኑ አካላት በአንድ ግለሰብ መሪነት እገታ ተደርጎበታል። ይህ ከሆነ በኋላ ከህግ አግባብ ውጪ በሆነ ተግባር በራሱ መኖሪያ ወይንም ደግሞ ራሱ ሌሎች ሰዎችን በሚያሰቃይበት ቦታ በመውሰድ ይህን ሰው በማገት ለ2 ቀንና ለ3 ቀናት ድምፁ እንዳይሰማ በማድረግ ሆኗል ማለት ነው። ይህ ግለሰብ ከዚህ ፊት ለፊት የምነግራችሁ ነገር በደንብ ስሙ። ይህ ግለሰብ ከዚህ በፊትም በተለያዩ ሚዲያዎች በመውጣት ፖለቲካ ነክ የሆኑ ነገሮችን በመናገር፣ ብሔር ጠልቶ የሌላ ሰዎችን ብሔር በመዝለፍ፣ እያንዳንዱን ደግሞ እነ ፓስተር ቸሬን መጥቀስ እንችላለን። ፕሮቴስታንት ቤተ እምነት ላይ አገልጋይ ነን የሚሉ ሰዎችን ሳይቀር በመዛትና በማስፈራራት የሚታወቅ የቅርብ ጊዜ ትውስታችን ነው። አቡና ለፕሮቴስታንት ቤተ እምነት ሐሰተኛ ሸቀጥ ወይም ደግሞ ዘይት እየሸጡ የግል ጥቅማቸውን የራሳቸውን ጡንቻ የሚያደልቡ ሰዎችን በመቃወም ከመጽሐፍ ቅዱስ አንጻር ትክክል አለመሆኑን በመናገር እንደገናም የራሱን ቲክቶክ account በመክፈት እነዚህን ሰዎች challenge እያደረገ ሲታገል ያለ የቆየ፣ ለብዙ ጊዜያትም በዚህ ሚዲያ ላይ የተቀመጠ፣ ለዚህ ወንጌል ዋጋ የከፈለ ወንድማችን ነው። ሐሰተኛን መቃወም ወንጀል ነው ወይ? አንድ ጥያቄ ነው። የተደራጁ የመንግስት
ጠየቀ እንኳን ቢባል ማለት ነው እንዴትም ታግለን ይቅርታ እናስጠይቋለን። እሱ ሲጠይቅ ግን ማለት ነው እኛ በ100 እጥፍ ብሰንባችሁ ነው የምንመጣው። በፍላሾቻችን ላይ ያስቀመጥነውን ፋይል ሳይቀር ነው ይዘን የምንወጣው። ያኔ ግን አታስቆሙ ነው። ግን የግል ድክመቶቻችሁ፣ የግል ስህተቶቻችሁ አያገቡንም። የግል ድክመቶቻችሁ ከእግዚአብሔር ጋር ነው የሚገናኙት። እርሱ ነው ሊፈውሰው የሚችለው የግል ድክመቶቻችሁን ብለን አልፈናቸዋል፣ አልፈናቸዋል። ጌታ በሚያውቀው ማለት ነው። እውነቱን እንነጋገር።
ፋይል የያዝኩበት ሰው ነው እኮ ይታሰር እያለ እንትን ሲያወጣ የነበረው፣ ትእዛዝ ሲያወጣለት የነበረው። So አሁንም ቢሆን ብዙ አትመጻደቁ። አልመጻደቅም፣ ተስፍሽም አይመጻደቅም፣ ጀርሚም አይመጻደቅም። ብዙዎች ቪዲዮ የሰራችሁ ሰዎችም አትመጻደቁ። ይህ ሰው ሰው ከማጣቱ የተነሳ፣ ብቻውን ከመሆኑ የተነሳ ቪዲዮ አስቀመጠ። ምን ያህል በእኛ ተስፋ እንደቆረጠ ከዚህ ማየት ትችላላችሁ። ምን ያህል በእኛ ተስፋ የሌለው ሰው እንደሆነ በቃ ስላችሁ ሁላችንም አሳልፈን እንደምንሰጠው እስኪሰማው ድረስ ራሱን ለመከላከል ቪዲዮ ሰርቶ ያስቀመጠ ልጅ ነው። ቪዲዮ ባይገኝስ ብዬ ሳስብ ግን በቃ እግዚአብሔር አላደረገውም። እግዚአብሔር ቀድሞ ተጠነቀቀለት። እግዚአብሔር ቀድሞ ተጠነቀቀለት። ሃሌሉያ! በቃ ክብር ለስሙ ይሁንለት። ኢየሱስ ጌታ ነው። በማን ህይወት ላይ? በአቤል ህይወት ላይ። That's why ቀድሞ የተጠነቀቀለት። ለዛ ነው ቀድሞ ያሳሰበው። Genius ነው። እግዚአብሔር ስሙ ይባረክ። የእውነት ስለዚህ ወንድም አንድ ነገር ቢያደርጉት ኖሮ at least ማንነቱን አውቀን ነበር፣ ማን እንደሆነ አውቀን ነበር። እግዚአብሔር ስሙ ይባረክ። እኔ ከዚህ በላይ ምንም ልል አልችልም።
ጂሚ፣ እኔ የምልህ ይቅርታ እንትን ስጠኝ እስኪ፣ ምንድን ነው moderator?
ትልቅ አድርገኝ አንዴ።
ትልቅ አድርጎ moderator ስጠኝ። Tap tap, share, copy link ይደረግ። በደንብ tap tap አድርጉ።
አንዳንድ ሰዎች እንትን ያደርጉልናል እና ምንድን ነው ሚዲያቸው ላይ ልከንላቸው ሀሳባችን የተጋሩ አሉ። ለዛ thank you ለማለትም ነው። እቺን አጭር ቪዲዮ ላጫውትላችሁ ብዬ ነው።
Tap tap አድርጎላችሁ።
እየጠለሸ ነው። ሰዎች የተለያየ ክስ እንደዚህ አይነት ክስ ባመጡ ቁጥር አሁን ይሄ ልጅ የግል እስር ቤት ታስሮ ነበር። አሁን ሃይማኖት አባት ነው ወንድም ነው ይባላል፣ ፓስተር ነገር ነው አቤል ይባላል።
ይሰማል አይደል?
አሁን ተገኝቷል፣ እስር ቤት ተገኝቷል። ወደ ሞጆ አካባቢ ታስሮ ተገኝቷል የሚል መረጃ ሰምቻለሁ። ተገቢ አይደለም። ከተደረገ ተገቢ አይደለም፣ ካልተደረገም ደግሞ ማብራሪያ ስጡበት፣ ማብራሪያ ስጡበት። ሰዎች ሊታሰሩ ይችላሉ። በነገራችን ላይ በተለይ የዚህ አሁን የዚህኛው ርዕሰ ጉዳይ ሀሳብ ለምን ታሰሩ ምናምን አይደለም። ሰዎች ሲታሰሩ በህግ አግባብ ብቻ ቢሆን ይሻላል። የሚመከረው እሱ። ደብዳቤ ጻፉ፣ ከፍርድ ቤት ማዘዣ አምጡ። ከዛ በኋላ ጥሪ ተሰጥቶ መውሰድ የሚጠየቅ ከሆነ ሁልጊዜም ቢሆን የህግ አግባብን መጠቀም ተገቢ ነው ለማለት እንወዳለን። ክቡራትና ክቡራን ወዳጆች የተከታተላችሁ ስለሆነ ከልብ ከልብ ነው የማመሰግነው። ዛሬ
ተባረኩ። ሀሳባችንን ስላስተላለፍልን አቤ thank you ለማለት ፈልጋለሁ። ምክንያቱም ሌሎቻችሁም access ላላችሁ ዓለም አቀፍ ለሆኑ ወዳጆቻችሁ እንትን አድርጉ። እንደዚህ አይነት ተጽዕኖ መፍጠር አለብን። በምናገኘው አጋጣሚ ሁሉ ፍትህ ለወንድማችን ስንል እውነታችንን ደግሞ ለሚናገሩልን እውነትን ለሚናገሩ ሰዎች ያለንን መረጃ ማስረጃ መስጠት አለብንና thank you አቢን thank you ለማለት ፈልጋለሁ። ሌላው መናገር የምፈልገው አሁን አቤል ላይ የተቃጣ ነገር አድርጋችሁ እንዳትወስዱ። አቤል ላይ የተቃጣ ነገር ወይም ደግሞ እዚህ ጋር የወንጌላውያን አብያተ ክርስቲያናት ህብረት እዚህ ጋር ትልቅ ማብራት በርቷል። ትልቅ ብርሃን ማለት ነው። ትልቅ ቀይ ማብራት በርቷል። በወንጌል ላይ፣ በእውነት ላይ፣ በፍትህ ላይ ነው እና እንደዚህ አይነት ወንጀል የተቃጣው እነኚህ ሐሰተኛ ስር የሌላቸው ሐረግ ሆነው በግንድ ላይ የተጠመጠሙ ከግንዱ መመገብን ብቻ የሚፈልጉ በራሳቸው መቆም የማይችሉ ከንቱዎች መጥተው እኛን ሊያስፈራሩ አይገባም። ስለዚህ እኛ የህይወትንም ቢሆን የአካልም ቢሆን ምንም አይነት ዋጋ ለመክፈል በክርስቶስ ፊት በገባ ነው የእውነት ቃል እኛ እንቀጥላለን። የምናቆመው ነገር የለም። ምንም የምንፈራው ነገር የለም። ምክንያቱም እውነትን መግለጥ ነው የምንገልጠው በፍቅር ነው፣ በጥላቻ አይደለም።
እውነትን የምንገልጠው በሰውን በመደብደብ አይደለም። አያችሁ፣ እነሱ ወንጌል የላቸውም። ወንጌል የፍቅር ነው። ወንጌል የፍትህ ነው። ወንጌል የማፈን አይደለም። ወንጌል ሰውን የማፈን አይደለም። ወንጌል ሰውን የመሰወር አይደለም። ወንጌል የተሰወረውን የሚገልጥ ነው። ወንጌል ወደ ብርሃን የሚያመጣ ነው። ወንጌል ከጨለማ ሰውን ከእስራት የሚፈታ ነው። ነገር ግን እነሱ እያደረጉ ያለው ሰው ማሰር ነው። ከነዚህ ሰዎች እንድትለዩ ወንድማችን ጉሮሮ እስኪበጠስ ድረስ ስለጮኸ፣ ስራቸውን ስለገለጠ ሊገሉት፣ ሊደበድቡት፣ አካሉ ላይ፣ ቤተሰቡ ላይ እንደዚህ አይነት አደጋ ሊያደርሱ ተነሱ። እኛም ከወንድማችን ጋር ታስረናል፣ ከወንድማችን ጋር ተደብድበናል። ምክንያቱም አካል ነው፣ የቤተ ክርስቲያን አካል ስለሆነ ፍትህ እንላለን፣ እንጮዋለን። ምክንያቱም እኛ የሰማነው ወንጌል የፍቅር ወንጌል ነው። እኛ የምንከተለው በጌታ በኢየሱስ ክርስቶስ አምነን የዳነው የፍቅር ወንጌልን ነው። በጌታ ኢየሱስ ክርስቶስ አምነን የዳነው የንግድ ወንጌል አይደለም፣ የወንጀል ወንጌል አይደለም፣ የምህረት ወንጌል ነው፣ የፍቅር ወንጌል ነው። እነኚህ ከኛ አይደሉም። አሁን መለየት አለበት። እንክርዳዱ ከስንዴው መለየት አለበት። ገለባው ከስንዴ መለየት አለበት። ከነዚህ ጋር መደመር የለብንም። አንደኛ ይሄ ነው። ሁለተኛ መንግስት ሰው እንዴት በአደባባይ መንግስት ባለበት ሀገር፣ የአዲስ አበባ ከተማ ፖሊስ ባለበት እንዴት በአደባባይ ሰው ታፍኖ ይወሰዳል? ይሄ ልጁ እንኳን አቤል እንኳን ከተፈታ በኋላ የምንጠይቀው ዝም የምንለው ነገር አይደለም። ሰው መንግስት ባለበት ፍትህ ባለበት ሀገር እንዴት ታፍነው ወደ ሌላ አካባቢ ይወስዳል? ወንጀል እንኳን ቢሰራ፣ ስህተት እንኳን ቢሆን ልጁ ወንጀል በሰራበት ቦታ ነው የሚጠየቀው እንጂ ሌላ ቦታ ከክልል ወጥቶ መጠየቅ አይችልም። እንዴት ከዚህ ወደዛ ወደ ሞጆ ሄደ? ከአዲስ አበባ እንዴት ወደ ኦሮሚያ ሄደ? ይሄ ኢፍትሐዊ የሆነ ነገር ነው የተፈጸመው። ይሄ ስርዓት አልበኝነት ነው። ይሄ ወንጀል ነው። ይሄ አጉራ ዘለልነት ነው በወንድማችን ላይ የተፈጠረው። ይሄንን እንናገራለን፣ እንጮሃለን። ሌላው ደግሞ እዚህ ጋር የወንጌላውያን አብያተ ክርስቲያናት መሪዎች እናንተ ልትሰሩ የሚገባው፣ ለመንጋው ልትጠነቀቁ የሚገባውን፣ ይሄ ብላቴና ስለተናገረ እናንተ መናገር የነበረባችሁን፣ እናንተ መጠበቅ የነበረባችሁን እሱ ሲናገር እናንተ ምን እየሰራችሁ እንደሆነ እኛ አናቅም። ይሄ የእናንተ ስራ ነው። ግን ይሄ ነገር ሲፈጸም ግን የት አላችሁ? የት ነው ያላችሁት? በጎቻችሁን ጠብቁ ተብላችሁ በጌታ በኢየሱስ ክርስቶስ በየቤተ ክርስቲያናቱ መጋቢ ሆናችሁ ተቀምጣችሁ ግን በጎቹን ተኩላዎች በየቦታው እያረዱ ሲበሉ ዝም ብላችኋል። እግዚአብሔር ግን ይጠይቃችኋል። የቤተ ክርስቲያን ራስ የሆነው ክርስቶስ ሲሉ ይጠይቃችኋል። ይሄ ቀላል ነገር አይደለም። ይሄ አካላችን ነው። ይሄ ወገናችን ነው። የቤተ ክርስቲያን አካል ነውና ይሄንን እንጮሃለን፣ የምናቆም አይደለም። ይሄንን በቅናት ነው እኔ ተሞልቼ የምናገረው። ምክንያቱም ይሄ ክርስቶስ ዋጋ የከፈለለት ወንጌል ነው። እየተሰደበ፣ እየተረገጠ፣ እየተሸጠ ያለው። ይሄንን መናገር ፈልጋለሁ። Mute ይደረግ። ምክንያቱም ይሄ በጓደኝነትና ልከክል በሚል አይደለም ሀሳባችን እየገለጽን ያለው። ይሄ የእውነት ክርስቶስ የከፈለለትን ዋጋ እንደዚህ በከንቱ ከየትም የመጡ ሰዎች መጥተው የሚነግዱበት፣ ኪሳቸውን የሚመሉበት፣ guard ቀጥሮ የሚንቀሳቀሱ፣ የሚጎማለሉበት፣ የሚሸልሉበት አይደለም። ይሄ ህይወት የተከፈለበት ነው። ይሄ ደም የፈሰሰበት ወንጌል ነው። ስለዚህ እንደዚህ አይነት አጉራ ዘለለት መቆም አለበት። ከኛ ወገን ያልሆኑ ነገር ግን በእኛ ውስጥ የተሰገሰጉ ተኩላዎች በጎችን ሲበሉ ዝም ልንል አይገባም። ቀጥሉ።
Thank you በጣም። ግን ቆይ፣ መጀመሪያ ሀሳባችንን በደንብ ከማሸራሸራችሁ በፊት ምንድነው ያልተመቻችሁ ሰዎች አላችሁ? ማለት ፍትህ ማለቱ የደበራችሁ ሰዎች አላችሁ? Honestly ውጡ። ግን ፍትህ የምትፈልጉ ሰዎች ግን tap tap አድርጉ፣ copy link share አድርጉ። ብትችሉ ለ15 ለ15 ሰው share አድርጉ። በጌታ ፍቅር እንለምናችሁ።